እንደምናላችሁልን የ post match review ከእናንተ ጋር ቆይታ ልናደርግ ተገናኘን። ስላገኘናችሁ በጣም ደስ ብሎናል። ሰላማችሁ በያላችሁበት የዓለም ክፍል ሁሉ ብዝት ይበል ብለናል። አርሰናል ትናንትና ምሽት በኤምሬትስ ሞናኮን 3-0 በማሸነፍ በሻምፒዮንስ ሊግ የደረጃ ሰንጠረዥ ላይ ሶስተኛ ደረጃ ላይ የሚያስገኘውን ነጥብ ማግኘት ችሏል ማለት ነው። ስለ ጨዋታው የተለያዩ ጉዳዮች ልናነሳ ነው። በመጀመሪያው አጋማሽ ስለነበሩ የአርሰናል ፍጹም ብልጫና የጎል ማባከን፣ በተለይ ደግሞ በአንድ ለአንድ ከበረኛው ጋር ተገናኝቶች ጎሎች ሲባክኑ ተመልክተናል። ገብርኤል ጄሱስና ማርቲን ኦዴጋርድ ለዚህ ተወቃሾች ይሆናሉ። ማይልስ ሉዊስ ስኬሊ በግራ መስመር ውስጥ የ18 ዓመቱ የአካዳሚ ተጫዋች በቋሚ አሰላለፍ ተሰልፏል። ብቃቱ እንዴት ነበረ? እሱን እየቃኘን የምንቆይ ይሆናል ማለት ነው። በጨዋታው ስለነበሩ ቁጥሮች፣ በተለይ ደግሞ የሳካ የአርሰናል የሜዳ ላይ ቁጥሮች በሻምፒዮንስ ሊግ ባለፈው የውድድር ዓመት ጀምሮ ያሉትን እየቃኘን የምንቆይ ይሆናል ማለት ነው። አብራችሁን ትቆዩ ዘንድ በፍቅር እንጠይቃለን። አብራችሁን ስትቆዩ እነዚህ ነገሮች ያዳመጣችሁ ትቆያላችሁ። Share ማድረጋችሁ እንዲሁም ደግሞ subscribe ማድረጋችሁ አይለይ። ቪዲዮን ሲጀምሩ like አድርጉልን። ይህን ስለምታደርጉልን ከልብ ነው የምናመሰግነው። ድጋፋችሁን፣ አስተያየቶቻችሁን በዚህ መልክ ስለምትሰጡን ማለት ነው። ስለ ጨዋታው ያላችሁን ሀሳብ አስተያየት ልትጽፉልን ትችላላችሁ። አብራችሁን ቆዩ። North London Forever ን አድምጬ ጨዋታውን እንቃኛለን። ወይም ደግሞ ከመጀመሪያ ቋሚ አሰላለፍ ውስጥ ነገሮችን ብንጀምር መልካም ይመስለኛል። ጥቂት ለውጦች ስለነበሩ ማለት ነው። እርግጠኛ በ pre-match review ኣችን ውስጥ ለእናንተ ስናስቃኛችሁ ነበር። ፓርቲ፣ ሳሊባ፣ ኪቪዮር እና ማይልስ ሉዊስ ስኬሊ በቋሚ አሰላለፍ ውስጥ ነበሩ። የማይልስ ሉዊስ ስኬሊ ሊኖር እንደሚችል ነገረናችሁ ነበር። ያው በቋሚ አሰላለፍ ውስጥ ተመልክተነዋል። ከቻምበርሊን በኋላ ለመጀመሪያ ጊዜ ይሆናል ወጣት ተጫዋች በአውሮፓ ውድድር ውስጥ በቋሚ አሰላለፍ ስንመለከት ማለት ነው። 2011 ከኦሎምፒያኮስ ጋር አርሰናል ጨዋታውን ሲያደርግ አሌክሳንደር ቻምበርሊን በ18 ዓመቱ ከ44 ቀን በቋሚ አሰላለፍ ውስጥ ተመልክተን ነበረ። አሁን ሉዊስ ስኬሊ በ18 ዓመት ከ76 ቀኑ በቋሚ አሰላለፍ ውስጥ የገባ የመጀመሪያው አርሰናል ተጫዋች ያደርገዋል። የኦዲጋርድ፣ ራይስ እና ሜሪኖን የአማካኝ ጥምረት ለመጀመሪያ ጊዜ ተመልክተነዋል። ሚኬል አርቴታ ground ላይ ወይም ደግሞ የሆነ የውድድር ዓመት ሲጀምር ይሄን የአማካኝ ጥምረት ይፈልገው ወይም ደግሞ መጠቀም ይፈልግ ነበረ። ቶማስ ፓርቲ በዚህን ያህል የ fitness ደረጃና የብቃት ደረጃ ይገኛል ተብሎ ስላልተጠበቀ ማለት ነው። የቶማስ ፓርቲ በብቃቱ ልክ መገኘቱ ነው ወደ ቋሚ አሰላለፍ የመጣ እንጂ ሚኬል አርቴታ የዓመቱ መጀመሪያ ላይ የኦዴጋርድ፣ ራይስ እና ሜሪኖ ጥምረት ይፈልገው ነበረ። ለመጀመሪያ ጊዜ ትናንትና ተመልክተነዋል። በጣም ጥሩ ጥምረት እንደሆነም ማስተዋል ችለናል። ሳካ፣ የሱስ እና ማርቲኔሊ ደግሞ ሌላኛው በፊት መስመር ውስጥ የነበረው ጥምረት ነው። የሱስ ሃቨርትን አስቀምጦ በቋሚ አሰላለፍ ውስጥ ተመልክተነዋል። ሁለቱ አጋማሾች የተለያዩ መልኮች ነበራቸው። አርሰናል በመጀመሪያው አጋማሽ አንድ ጎል፣ በሁለተኛው አጋማሽ ሁለት ጎል ቢያስቆጥርም ግን የበለጠውን ጎል ማስቆጠር የነበረበት፣ ጨዋታው መግደል የነበረበት የመጀመሪያው አጋማሽ እንደነበረ መግለጽ ይቻላል። ምክንያቱም ንጹህ ብዙ እድሎች ነበሩት። ሶስት የአንድ ለአንድ ከበረኛው ጋር ግንኙነቶችን በመጀመሪያው አጋማሽ ብቻ መመልከት ችለን ነበር። እስኪ detail ኦችን እያነሳን ከእናንተ ጋር እንቆይ። 20ኛው ደቂቃ አካባቢ ነው በጣም ትልቅ እድል፣ የመጀመሪያው ትልቅ እድል ገብርኤል ጄሱስ ያጋጠመው። በጣም ግሩም የሆነ ረዥም ኳስ ከኪቪዮር ተሰጠው። በጣም ግሩም የሆነ ከኪቪዮር መነሻ ቦታ ወይም ደግሞ የመከላከል ስፍራ ላይ በጣም ግሩም ኳስ፣ ያ ኳስ በጣም ጥሩ ሩጫ ካረገ በኋላ ገብርኤል ጄሱስ አንድ ለአንድ ግንኙነት አረገ ከበረኛው ጋር፣ ግን ጎሉ ማስቆጠር አልቻለም። ግብ ጠባቂው፣ የሞናኮ ግብ ጠባቂ ኳሱን መቆጣጠር ቻለ። 27ኛው ደቂቃ ላይ ተመሳሳይ የሚመስል ኳስ ግን ደግሞ የመጣበት መንገድ የተለየ የሆነ ኳስ ገብርኤል ጄሱስ አገናኘ። ማርቲኔሊ ኳሱን build ሲያደርጉ ፕረስ አድርጎ ኳሱን ነጠቃቸው። ከዛ በኋላ በጣም ግሩም pass ለገብርኤል ጄሱስ አቃብሎ አንድ ለአንድ ከበረኛው ጋር እንዲገናኝ ነው ያስቻለው። ያንም ኳስ ገብርኤል ጄሱስ ማባከን ቻለ ማለት ነው። በሻምፒዮንስ ሊግ በጣም ጥሩ ነበረ፣ ግን አሁን ያለበት የአእምሮ ወይም ደግሞ የ mentality ደረጃ ገብርኤል ጄሱስ ልክ እንዳልሆነ የሚያሳይ ይመስለኛል። የአንድ ለአንድ ግንኙነቶች የሚያባክንበት መንገድ ማለት ነው። 33ኛው ደቂቃ አካባቢ የመጀመሪያ ጎላችንን ማግኘት የቻልነው በጣም ግሩም ጎል ነው ማግኘት የቻልነው ማለት እንችላለን። ምክንያቱም ኳሱ ረዥም ሰዓት possess ተደረገ። በጣም በጣም አስደናቂ possess ነበረው። ያምር ነበር። ረዥም ሰዓት አርሰናል ኳሱን የተቆጣጠረው። በተለይ ራይስ ኳሱ ከአንድ የሜዳ ክፍል ወደ ሌላ ሜዳ ክፍል possess ሲያደርገው ነበር። ከዛ ሉዊስ ኬሊ ለገብርኤል ጄሱስ በጣም የሚገርም through pass ማድረግ ቻለ። በጣም ግሩም through pass፣ pre assist ኡ የሱ ነው። Pre assist መሆኑ ብቻ ሲሆን ወደ final third entire እንዲገባ ያደረገው ሉዊስ ስኬሊ ነው pass ኡን። ስለዚህ የሉዊስ ስኬሊን ጥራት የተመለከትንበት pass ነው። ከዛ በኋላ ገብርኤል ጄሱስ በግራ እግሩ ሳካን ፈለገው። ከግራ የአርሰናል ማጥቂያ ዞን ወደ ቀኝ ሳካ ወዳለበት አድርገው ሳካ በአንድ pass፣ በአንድ touch ብቻ ጎሉ ማስቆጠር ቻለ ማለት ነው። የሳካን ቁጥርም ከፍ ያደረገው ነው። ስለ ሳካ ቁጥሮች በኋላ እንነጋገራለን ማለት ነው። 38ኛው ደቂቃ አካባቢ ሌላኛው ማርቲኔሊ ሙከራ ማድረግ የቻለበት አጋጣሚ ነበረ። ሳካና ኦዴጋርድ በቀኝ አርሰናል ማጥቂያ ዞን ውስጥ ወይም ደግሞ በግራው የሞናኮ መከላከያ ስፍራ በኩል ውስጥ one to one ሲጫወቱ ቆይተው overlap ላደረገው ቶማስ ፓርቲ ኳሱን ሰጡት። ቶማስ ፓርቲ cross አደረገው። Cross ኡ ቀጥታ ማርቲኔሊ እግር ላይ ነው መድረስ የቻለው፣ ግን ማርቲኔሊ ኳሱን መቆጣጠር ወይም ማስቆጠር አልቻለም። 39ኛው ደቂቃ ላይ በጣም የሚያስቆጭ ሌላኛው እድል ማርቲን ኦዴጋርድ ማባከን ቻለ። Almost አባክኖታል ነው የሚባለው። በተለይ ደግሞ ማርቲን ኦዴጋርድ አይነት ተጫዋች ላለበት ደረጃ ፍጹም ፍጹም ማይመጥን ይመስለኛል ያባከነው ኳስ። እንግዲህ ኬለርን ነው ወይም ደግሞ የቀድሞውን የዌስትሃም እና የፒኤስጂ ተከላካይ፣ አሁን የሞናኮ አምበል እንደሆነ ይታወቃል። እሱን dispossess ማድረግ ቻሉ። ሁለት ተጫዋቾች ናቸው dispossess ሊያደርጉት የቻሉት ማለት ነው። ራሱ ሜዶ ራሱ ኦዴጋርድ ነበረ፣ ከሱ ጎን ደግሞ ገብርኤል ጄሱስ ነበርና dispossess አደረጉት ወይም ቀሙት። ረዥም የሜዳውን ክፍል ነው እንግዲህ መሮጥ የቻለው ማርቲን ኦዴጋርድ ማለት almost ግማሹን የሜዳ ክፍል መሮጥ ቻለ። ከበረኛው ጋር አንድ ለአንድ ተገናኘ፣ ግን ኳሱን ማስቆጠር አልቻለም። ደካማ ደካማ አጠቃቀም ነበረ። ሌላኛውን የማርቲኔሊ ሙከራ በመጀመሪያው አጋማሽ የመጨረሻ የተመለከትነው ነው። ከማርቲን ኦዴጋርድ ጋር የሚገርም through pass ተቀበለ። ኦፍሳይድ ነው ኳሱ የተባለ፣ ግን ኦፍሳይድ ጎሉ ቢቆጠር ኖሮ ኦፍሳይድ አልነበረም። ማርቲን ኦዴጋርድ ኳሱን መጠቀም አልቻለም። ሌላኛው አንድ ለአንድ ባይሆንም በጣም በጥሩ position ውስጥ ተገኝቶ ሙከራ ያደረግንበት ነበር። እነዚህ ሁሉ በመጀመሪያ አጋማሽ ናቸው። እንግዲህ አድማጮቻችን፣ ከ1.8 በላይ xG ነበራቸው። ግን xG ብቻ ሳይሆን በአይን እይታ ደግሞ አርሰናል ከሁለትና ሶስት ጎሎችን በላይ በመጀመሪያው አጋማሽ ማስቆጠር ነበረበት። በመጀመሪያው አጋማሽ ከነበረው የአርሰናል ድንቅ ነገር ውስጥ መመልከት የምንችለው ሞናኮ በፍጹም የአርሰናል aggression pressing መቋቋም ተስኖ ተመልክተን ነበር። በጣም ድንቅ ነበር። አርሰናል በ pressing ኡ በቀላሉ ነበር dispossess እንዲያደርጉ ሞናኮች የሚያደርጋቸው የሚችለው። የሞናኮ አሰልጣኝ ከጨዋታው መጠናቀቅ በኋላ እሱን ነው መናገር የቻለ፣ በፍጹም አርሰናሎችን መቋቋም አልቻልንም ነበርና ብዙ ጎሎች ማስቆጠር ይገባቸው ነበር፣ እድለኞች ነን በዚህ ውጤት ጨዋታው ስለመጠናቀቁ በማለት ነው መናገር የቻለ። 60ኛው ደቂቃ ላይ ወይም second half ከተጀመረ ጥቂት ከሄደ በኋላ አርሰናል ቅያሮችን ማድረግ ቻለ። ቲምበር፣ ትሮሳርድ እና ጆርጂኖ ወደ ሜዳ ገቡ። አንዳንዶች አርሰናል 1-0 ነበርና ወደ ጨዋታው የሚመለሱ ይመስሉ ነበረ ሞናኮች second half። ለዚህ ሉዊስ ስኬሊን አስወጡት፣ ቲምበርን አስገባ። ትሮሳርድና ማርቲኔሊ ጎሎችን ለማግኘት የተደረገ ቅያሪ ነው። ራይስ በጆርጂኖ ራይስን ለማሳረፍ ነው። በጣም ብዙ ኪሎ ሜትሮችን እየሮጠ ነበረ። እንዳልኳችሁ ወደ ጨዋታው እየተመለሱ ነበረ ሞናኮች። 68ኛው ደቂቃ አካባቢ ኢምቦሎ በጣም ጥሩ አጋጣሚ ነበረው። ሚናሚኖ በተለይ ደግሞ ተቀይሮ ወደ ሜዳ ከገባ በኋላ የቀድሞ የሊቨርፑል የፊት መስመር ተጫዋች አሁን በሞናኮ እንዳለ ይታወቃል። ለኤምቦሎ በጣም ግሩም assist ነበር ማድረግ የቻለለት። ኤምቦሎ ኳሱን ማስቆጠር አልቻለም እንጂ ወደ ጨዋታው የሚመለሱበት አጋጣሚ ነበረ። ከዛ በኋላ 77ኛው ደቂቃ አካባቢ ላይ ሀቨርትና ሳካ በጣም ግሩም ፕሬስ አድርገው ግብ ጠባቂውንና ሳሌሶን የቀድሞ የሳውዝሃምፕተንን የመሀል ተከላካይ አሁን የሞናኮን ፕረስ አድርጓቸው ከዛ በኋላ ኳሱን መንጠቅ ቻሉ። ሳካ በግሩም ሁኔታ ጎሉን ማስቆጠር ቻለ ማለት ነው። በጣም ግሩም pressing ም ነበረ ማለት ነው። ደቂቃ ላይ አርሰናል ቅጣት ምት አግኝቶ ከግራ ማጥቂያ ዞን ላይ ትሮሳርድ በፍጥነት ኳሱን ነው ትሮሳርድ አይደለም ሜሪኖ በፍጥነት ቅጣት ምቱን አስጀመረ። ትሮሳርድ ነው ማግኘት የቻለ። ትሮሳርድ ከመስመር ወደ box ኳሱን አሻማ። ሳካ ማግኘት አልቻለም ነበረ። ሜሪኖ ኳሱን ሞከረ፣ block ተደረገ። ሳካ ኳሱን አገኘ። በግሩም ሁኔታ ሲጠቀም ሀቨርት ጨርፎት ጎሉ ተቆጠረ። በሀቨርትም ተመዘገበ። ለሳካ assist ሆነ ማለት ነው። ሳካ ሀትሪክ ነበር ይሄኛው የሚሰራበት አጋጣሚ ማለት ነው። አርሰናል ጨዋታውን 3-0 ማሸነፍ ቻለ። በጣም ግሩም ጨዋታ ነበረ። ያው ማስቆጠር ከሚገባቸው የጎል መጠን በላይ ማስቆጠር ባይችሉም በተለይ በመጀመሪያው አጋማሽ second half ነገሮችን ቀላል ማድረግ ችሏል። አሁን በደረጃ ሰንጠረዡ በሻምፒዮንስ ሊግ ሶስተኛ ላይ ተገኝቷል በ13 ነጥብ። እርግጥ ከአርሰናል ሶስተኛና በዘጠነኛው በሚገኙ ቡድን ውስጥ ምንም አይነት የነጥብ ልዩነቶች የሉ። ሁሉም 13 ነጥብ ነው የሚገኙ። አርሰናል 9 ጎሎች ላይ ተገኝቶ ከሊቨርፑልና ባርሳ በታች ላይ ሊቨርፑል ሁሉም ጨዋታዎች ማሸነፍ ችሏል። እንዲሁም ባርሳ 15 ነጥቦች ተገኝቶ ሁለተኛ ነው። ሶስተኛው አርሰናል መሆን ችሏል ማለት ነው። በሚቀጥለው ከበዓል በኋላ፣ ከ January በኋላ ማለት ነው፣ ከፈረንጆች በዓል በኋላ አርሰናል ከዳይናሞ ዛግሬብ ጋር ጨዋታውን ያደርጋል በኤምሬትስ። በቀላሉ የሚያሸንፈው ጨዋታ ይሆናል ተብሎ ይገመታል። ከዛ የመጨረሻውን የሻምፒዮንስ ሊግ የምድብ ጨዋታ ደግሞ ወደ ስፔን አቅንቶ የሚቼልን ዢሮና የሚገጥም ይሆናል ማለት ነው። በጨዋታው ስለነበሩ አንዳንድ ጉዳዮች ያነሳውላችሁ ነው፣ ግን ቁጥሮች እናንሳ። ሳካ ከባለፈው አመት ጀምሮ በአምስት ጨዋታዎች ውስጥ፣ ከባለፈው አመት የሻምፒዮንስ ሊግ ጨዋታዎች ጀምሮ በአምስት ጨዋታዎች ውስጥ ጎልና assist ማድረግ የቻለ ተጫዋች ነው። ይሄን ማድረግ የቻለ ማንም የሻምፒዮንስ ሊግ ተሳታፊ ተጫዋች የለም፣ የትኛውን ቡድን ውስጥ የሚገኝ ማለት ነው። በአምስት ጨዋታ ላይ ጎልና assist ላይ መድረስ የቻለ ማለት ነው። ሳካን የተለየ ያደርገዋል። ከሊጉ ቡድኖች ጋር ደግሞ ባለፉት የውድድር ዓመት ጀምሮ፣ ባለፈው የውድድር ዓመት ሳይሆን በዚህ ውድድር ዓመት፣ ይቅርታ አድማጮች፣ በጎል ተሳትፎ በእንግሊዝ ሊግ ውስጥ ከሚገኙ ግን ደግሞ በአጠቃላይ በሁሉም ውድድሮች ውስጥ ከፍተኛ ቁጥር ያስመዘገቡ ጎልና assist ወይም ደግሞ የጎል ተሳትፎ ካላቸው ተጫዋቾች አንዱ ሳላ ነው። 16 ጎልና 12 assist አለው። ሳካ ደግሞ 9 ጎልና 12 assist አለው ማለት ነው። በጎል በሰባት ጎሎች ከሳላ ርቆ ግን ደግሞ በሊጉ ከሚገኙ ቡድኖች ውስጥ ከፍ ባለ ጥራት ውስጥ ተገኝቶ ይገኛል ማለት ነው። ስለ ቡካዮ ሳካ class ነት ሚካኤል አርቴታ ከጨዋታ በኋላ ተጠይቆ በፈገግታ ነው የመለሰ። Superstar ነው ያለው። Super class ነው። በጣም ሳካ የተለየ ተጫዋች እንደሆነ ነው መናገር የቻለው። አርሰናል ባለፉት ሁለት season ኦች በሜዳው ውስጥ ብዙ clean sheet ያስመዘገቡ ተጫዋች ነው ቡድን ነው። በሻምፒዮንስ ሊጉ ከስምንት የሻምፒዮንስ ሊግ ጨዋታዎች ውስጥ ሰባቱን ማሸነፍ ችሏል። ከባየር ሙኒክ ጋር 2 አቻ ከተለያየበት ጨዋታ ውጭ ሌሎችን ጨዋታዎች ውስጥ ማሸነፍ ችሏል። ማሸነፍ ብቻ ሳይሆን ሰባቱንም በ clean sheet ነው ማሸነፍ የቻለ ከባለፈው የውድድር ዓመት እስካሁን ድረስ ማለት ነው። 14 የሜዳ ጨዋታዎችን በሁሉም ውድድሮች አርሰናል አልተሸነፍም በተከታታይ፣ 12 አሸነፍ፣ 2 አቻ ነው የወጣ። ይሄ ደግሞ ከአርሰን ቬንገር 18 ተከታታይ ጨዋታዎችን unbeaten ከሆነበት November 2017 በኋላ ረዥሙ ያደርገዋል ማለት ነው። ከ17 ተከታታይ ጨዋታዎችን ሳይሸነፍ የተጓዘበት ነበር በሜዳው በሁሉም ውድድሮች 18 የአርሰን ቬንገሩ አርሰናል። ከዛ በኋላ ይሄኛው ረዥሙ ያደርገዋል ማለት ነው። በ14 በሁሉም ውድድሮች በሜዳው አርሰናል አልተሸነፈም ማለት ነው። በሜዳው አስፈሪ ነው አርሰናል the most እየተገነባ እንደሆነ እየተመለከትን ነው የምንገኘው ማለት ነው። በሊጉ ጋር ቅዳሜ ምሽት 12 ሰዓት ላይ ጨዋታውን ያከናውናል። ከዛ በኋላ በካራባኦ ካፕ ከክሪስታል ፓላስ ጋር እንዲሁ ደግሞ በኤምሬትስ ጨዋታውን ያከናውናል ማለት ነው። ከሰሞኑ በኤምሬትስ አርሰናል ይቆያል ማለት ነው። በነዛ ጨዋታዎች እንገናኛለን። አብራችሁን ስለቆያችሁ ከልብ ነው የማመሰግነው። Flash review ነው ለእናንተ ያደረስነው ማለት ነው። ስለቆያችሁ ከልብ እናመሰግናለን። ጨዋታውን እንዴት ተመለከታችሁት? ልትጽፉልን ትችላላችሁ። መልካም ቀን።